የምንዛሬ ዋጋ በከፍተኛ ሁኔታ እየጨመረ ይገኛል። የሐዋላ ምንዛሬ በትላንትናው ዕለት የደረሰበትን ሽንፈት ለማካካስ ይመስል በዛሬው ዕለት እንግዲህ የጥቁር ገበያ ጨመረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 8 2016 ዕለታዊና ወቅታዊ የምንዛሬ ዋጋ በጥቁር ገበያ ጨመረ ወይስ ቀነሰ የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በትላንትናው ዕለት የሐዋላ ምንዛሬ በባንክ ምንዛሬ ከመበለጡ ጋር ተያይዞ መረጃዎችን ወደ እናንተ አድርሰናል። አንድ የአሜሪካ ዶላር በባንክ ቤት እስከ 119 ብር ከ70 ሳንቲም መግባቱን ተከትሎ በትላንትናው ምሽት በተለያዩ ማህበራዊ ሚዲያ ላይ እየተዘገበ ማምሸቱ የሚታወቅ ነገር ቢሆንም፣ ይህንን ሁኔታ የተመለከተው ሐዋላ ምንዛሬ በቀሉን ለመበቀል ይመስል በዛሬው ዕለትም የሚገርምና የሚደንቅ መረጃ ወጥቷል ማለት ነው። ታዲያ በዛሬው ዝግጅታችን የ17 ሀገራትን የሐዋላ ምንዛሬ መረጃ ወደ እናንተ የምናደርስ ሲሆን ከነዚህ ሀገራትም እንግዲህ ጭማሪ ያደረጉ አሉ፣ ቅናሽም ያደረጉ አሉ። የትኛው ሀገር ጨመረ፣ የትኛውስ ሀገር ቀነሰ የሚለውን ዝርዝር መረጃ አብረን የምንመለከት ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን የሐዋላ ምንዛሬ ሰሞኑን ከፍተኛ ውዥንብር እየተፈጠረበት ይገኛል። ይህም የባንክ ምንዛሬ አጠገቡ እየደረሰ ብሎም በትላንትናው ዕለት እንግዲህ እያለፈው መሆኑ መረጃዎችን ወደ እናንተ አድርሰናል። ታዲያ በዛሬው ዕለት እንግዲህ ከዶላር ስንጀምር በትላንትናው ዕለት 118 ብር ከ30 ሳንቲም የነበረው የዶላር ምንዛሬ ዋጋ በዛሬው ዕለት የአንድ ብር ጭማሪ ተደርጎ አንድ ዶላር 119 ብር ከ37 ሳንቲም ሲመነዘር 100 የአሜሪካ ዶላር 11937 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦታል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም አንድ የኩዌት ዲናር 398 ብር ከ99 ሳንቲም ሲመነዘር 100 የኩዌት ዲናር 39899 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስቀምጦታል ማለት ነው። እንግዲህ ዌብሳይቱ በየዕለቱ በየሰዓቱ ያለውን መረጃ online system ላይ ተቀምጦ ነው እየቀያየረ መረጃውን ወደኛ የሚያደርሰው ማለት ነው። ሌላው እንግዲህ ዩሮ ነው። በዛሬው ዕለት አንድ ዩሮ 132 ብር ከ10 ሳንቲም ሲመነዘር 100 ዩሮ 13210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት እንግዲህ አንድ የኳታር ሪያል 33 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል 3310 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስቀምጦታል ማለት ነው። ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለትም እንግዲህ አንድ የሳውዲ ሪያል 32 ብር ከ25 ሳንቲም ሲመነዘር 100 የሳውዲ ሪያል 3225 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስቀምጧል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት በዚህ ደቂቃ የዱባይ ድርሃም 33 ብር ከ40 ሳንቲም ሲመነዘር 100 የዱባይ ድርሃም 3340 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መዋሉን እንግዲህ ዌብሳይቱ አስቀምጧል ማለት ነው። ሌላው እንግዲህ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 152 ብር ከ10 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 15210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት እንግዲህ አንድ የጆርዳን ዲናር 170 ብር ከ75 ሳንቲም ሲመነዘር 100 የጆርዳን ዲናር 17075 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከዌብሳይቱ መረጃ ያመላክታል። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 320 ብር ከ20 ሳንቲም ሲመነዘር 100 የባህሬን ዲናር 32,020 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 88 ብር ከ90 ሳንቲም ሲመነዘር 100 የካናዳ ዶላር 8890 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 312 ብር ከ65 ሳንቲም ሲመነዘር 100 የኦማን ሪያል 31,260 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 78 ብር ከ95 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7895 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መዋሉን ዌብሳይቱ ፍንትው አድርጎ አስቀምጦታል። ሌላው የእስራኤል ሸኪል ነው። በዛሬው ዕለት አንድ የእስራኤል ሽክል 32 ብር ከ90 ሳንቲም ሲመነዘር 100 የእስራኤል ሽክል 3290 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መዋሉን መረጃ ወጥቷል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ65 ሳንቲም ሲመነዘር 100 የስዊድን ክሮን 1165 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 140 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 14,090 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ99 ሳንቲም ሲመነዘር 100 የቻይና ዩዋን 1699 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ50 ሳንቲም ሲመነዘር 100 የቱርክ ሊሬ 350 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መዋሉን መረጃው ወጥቷል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለት አንድ የህንድ ሩፒ 1 ብር ከ45 ሳንቲም ሲመነዘር 100 የህንድ ሩፒ 145 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ Egyptian ፓውንድ 2 ብር ከ50 ሳንቲም ሲመነዘር 100 የ Egyptian ፓውንድ 250 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የፓኪስታን ሩፒ ነው። በዛሬው ዕለት አንድ የፓኪስታን ሩፒ 0.43 ሳንቲም ሲመነዘር 100 የፓኪስታን ሩፒ 43 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው እንግዲህ የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ99 ሳንቲም ሲመነዘር 100 የቻይና ዩዋን 1699 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ባሁኗ ሰዓት ባሁኗ ደቂቃ ሳንጨምር ሳንቀነስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንግዲህ የሐዋላ ምንዛሬ የትላንትናውን ሽንፈቱን በዛሬው ዕለት በመጠኑም ቢሆን አካክሷል ማለት ነው። እንግዲህ ምንዛሬ በጥቁር ገበያ መውደቁ የማይቀር ነገር ነው። ሁላችሁም እንግዲህ ባንክ እየጨመረ ስለሆነ በባንክ ብትጠቀሙ መልካም ነው እያልን እንግዲህ ለዛሬ ያቀረብንላችሁ መረጃ ይህንን ይመስላል ማለት ነው። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።